ሌሎች የትምህርት ቁሳቁስ የተሟላበት ሁኔታ የተሰራበት ሁኔታ ነበር እና በጣም ውጤታማ ነበር እንደ ወረዳ። ከዛ ደግሞ ሁለተኛ ዙር ለቀጣይ 5 ዓመታት ደግሞ እንደዚሁ እቅድ ታቅዶ በእናንተ ወረዳ 10 ቀበሌዎች ተመርጠው ወደ ስራ ገብተዋል። ከነዛ መካከል አንዱ ይሄ መንደር 52 የሚባለው ቀበሌ ነው ማለት ነው ስራ እየሰራ ያለው። ስለዚህ ስራው ምን ይመስላል? በዘንድሮ ዓመት የጀመራችሁት ስራ ምን ደረጃ ላይ ነው ያለው? ምን ያህል ነው ያቀዳችሁት? ምን ምን ተግባራትን ነው ያቀዳችሁት? በጀታችሁ ምን ያህል ነው? ማን ነው የሚያስተዳድረው? እንዴት ክትትልና ቁጥጥር እያደረጋችሁ ነው? ፕሮግራሙ ምን ደረጃ ላይ ደርሰዋል የሚል ነው። በዚህ አጋጣሚ ደግሞ ተማሪዎችን በተመለከተ ምን ያህል ተማሪዎች አሏችሁ? መምህራንን መማር ማስተማሩ ምን ይመስላል? ልጆች ከትምህርት ቤት
አጠቃላይ በወረዳችን መግቢያ ላይ የተቀመጡት ከ2004 እስከ አሁን ወረዳችን ስደተኛ ተቀብላ እያስተናገደ፣ ከዚህም ይሄ ምክንያት በማድረግ DRDP ወይም የስደተኛ ተጽዕኖ ምላሽ ከበፊት ከነበሩት አመታት እስካሁን የተጎዱ ለማካካስ ተብሎ አጠቃላይ እዛው ቀበሌውም ጎንባ ቀበሌ ላይ ነው የሰፈሩት። በቀበሌው ያሉ ማህበረሰብን ጨምሮ በዙሪያ ያሉት ቀበሌዎችን በማቀፍ ምን ያስፈልጋቸዋል፣ ስደተኛ በመምጣቱ ምን አነሳቸው፣ ምን ያስፈልገዋል፣ ቀጣይስ ምን ይሆናል የሚለው ላይ ያው ብዙ ስራ ሲሰራ ነበር እና አጠቃላይ የመጀመሪያ ምዕራፍ ላይ ከ2010 እስከ 2014 ዘጠኝ ቀበሌዎችን አቅፎ ሲሰራ ነበረ። በመንገድ፣ በእንስሳት ጤና፣ በትምህርት ቤት፣ በጤና ኬላ ብዙ ስራዎችን ሲሰራ ነበረ። ከዚህም ውስጥ ሌላ መረጃ እኔ ጋ ባይኖርም ውስን መረጃ ትምህርትን በተመለከተ ከዘጠኙ ቀበሌዎች ስምንቱ ቀበሌ ላይ ግንባታ እና እስከ ውስጥ የትምህርት ቁሳቁሶችን ለማሟላት ችሏል። አንዱ ቀበሌ ላይ ማለትም መንደር 41 ላይ ውስጥ ቁሳቁሶች እና አንዳንድ ጥገናዎች ስራ ሰርቷል። ሙሉ ግንባታ እዛ ላይ የለም። ያው ግንባታም ይሁን ሌሎች በብሩ የሚከናወኑት ነገሮች ቀበሌ በመረጠ ይሄ ይሰራል ባለ ነው እንጂ ድርጅቱ በራሱ ጊዜ or ወረዳ በራሱ ጊዜ በዚህ ቀበሌ ይሄ ይሰራል የሚል ስላልሆነ ቀበሌው በመረጠ ሌሎች ነገሮች ተሰርቶ በዛ ትምህርት ቤት ነገር ግን አንዳንድ ጥገናና ሌሎች ቁሳቁሶች የትምህርት ቁሳቁሶች ለማሟላት ተችሏል። እነኚህ የታቀፉት ዘጠኝ ቀበሌዎች ከመጀመሪያ ምዕራፍ የተሰሩ ስራዎች አንደኛ 12 ህንፃ እና 47 መማሪያ ክፍሎች ናቸው። ከ12ቱ ህንፃ ግን ሁለት ትምህርት ቤት ላይ ሁለቶቹ የመሰብሰቢያ አዳራሽ ነው። መንደር 3 እና ዳቡስ ቀበሌ ላይ መሰብሰቢያ አዳራሽ። መንደር 41 ይሄ ግንባታ ሲሰራም ጉድጓዱ የሚቆፍሩ ማህበረሰቡ ነው። በጉልበት እንደዚህ ሲሰራ ነበረ። Totally ሲጨመር ከ15% ውጭ ያለው 85%ቱ የድርጅቱ ሲደመር አንድ ላይ 1 ሚሊዮን ነበረ 2 አመታት። ቀጣይ ያሉ እስከ 5 አመታት ያሉ ግን ሁለት
በዚህ ልክ ግን ስናሰራ ያጋጠመን ነገር የሚገርማችሁ አንድ ብር የተቀጣ የለም ብያለሁ። ማጋነን አይደለም። አንድ ብር አልቀጣንም። ንብረቱ የኛ ነው።
የባለቤትነት ስሜቱ ሁለተኛ ከነበረው ችግር አንጻር ማለት ነው። ይሄ ድርጅት ይሄን ችግር በመፍታቱ እኛ ትልቅ ምስጋና ነው ያለን። የሌለ ነገር ነው። ከሌሎቹ በሚሰራው ጊዜ በጣም ነው ጓጉተን የነበረ። ለዚህ ስራ ደግሞ ትኩረት ሰጥተን ግብ እንዲመታ አድርገናል። አጠቃላይ ግን ያለው አሁን ሁኔታ እንደኔ በጣም ህብረተሰቡ ያስደስተኛል። በዚህ በኩል እኔም አሁን በዚህ የሚከፈለኝ ነገር የለም። ግን ምንድነው ተወካይ ነን አይደል? ምንድነው የህብረተሰቡ ሞራል ራሱ ስራ እንድታሰራ ስለሚያደርግ በዚህ አግባብ እዚህ ደርሷል። ምንም የሌለበት አታክልት ምንም ነገር የሌለበት ነበር። አሁን የምታዩት የታችን ታውቀዋለች አካባቢው ይሄን መስሏል። እንግዲህ ያው የገንዘቡ ሁኔታ ያው በእንትኑ አለው በደረሰኙ አማካይነት ያለባት የሚሰራ ስራ የለም። ለየት የሚያደርገው ከአሁን ሁለተኛው level ላይ በፊት እንደ በለቀማ መግዛት ይችላል። አሁን ይሄ የለም። ማንኛውም ነገር በባት ነው የሚሰራው። ባት ከሌለ ገንዘብ ዝውውሩም ደግሞ በባንክ ነው።
አነስተኛ ቢሆን ይሄ ሲታሰብ፣ ምክንያቱም ተማሪዎችን ውጤታማ ማድረግ የምንችለው አንዱ አካል library ነው። Library ሳይኖር ከቀረ ትንሽ ልጆች የመማር ውጤት ላይ ተጽዕኖ ይፈጥራል። ያቺን ማሰብ ግድ ይላል። አሁን በኋላ ሌላ ፕሮግራም አውጥቶ ሌላ በጀት አውጥቶ library ከመስራት አሁን አያይዞ ማስኬድ ይቻል ነበረ እና ይሄንንም ለወደፊቱ እንደዚህ ያሉ ስራዎች ሲሰሩ ምንድን ነው
አግባብ ከዚህ በፊት ትምህርት ቤቶችን እየደጎመ ያለ የድጎማ በጀቶች አሉ። እነሱ አሁን ከመስመር እየወጡ ያሉበት አግባብ ነውና እዚያ አካባቢ ላይ እንግዲህ ህብረተሰቡን አነቃንቆና አሳትፎ ቢያንስ የውስጥ እርሻና የሌሎቹን የገቢ ማስቀጠል የሚቻልበትን ሁኔታዎች ላይ ምን የተሰሩ ስራዎች አሉ?
የቀበሌው ሊቀመንበር ትምህርት ቤት ላይ ነው ያለው። የቀበሌው ወመህ ሰብሳቢ እዚሁ ትምህርት ቤት ነው ያገኘነው። መምህራን ስራ ላይ ናቸው። ተማሪዎች የተማሩ ነው። ርዕሰ መምህሩም አሉ። ህብረተሰቡም እዚህ ስራ እንደዋለ ነው የተረዳ ነው እና የትምህርት ቤቱ አመራርና ቀበሌው ሊቀመንበር ተመሳሳይ ቋንቋ ነው የሚነጋገሩ። ሁልጊዜም እዚህ ትምህርት ቤቶች ነው ያሉ ወመህና ቀበሌ ትምህርት ስልጠና ቦርድ የሚል ነው ርዕሰ መምህሩ የሚያነሳው። ይሄ በጣም ደስ የሚል ቅንጅት ነው እና ለልጆቻችሁ ትልቅ ነገር ነው አስቀምጣችሁ እንትን ያላችሁ። የግንባታው ጥራት በእናንተ የሚመራ መሆኑ ደግሞ ጥራት እንዲኖረው አድርጎ አሁን ለኮንትራክተር ቢሰጥ እናንተም ቢል ይህን ታህል ጥራት አይኖረውም። ራሳችሁ እያቀረባችሁ አሸዋውን መርጣችሁ ሁሉንም ነገር በማቅረባችሁ ሻል ያለ ጥራት ያለው ግንባታና ጥራት ያለው ነገር እያደረጋችሁ እንደሆነ ነው እንትን የሚለኝ እንግዲህ።
መጠን ስናይ ግን ጥሩ ነገር አይተናል። ምክንያቱም ምንድን ነው ዋናው ይሄ DRDP መጀመሪያ ሲጀመር centralize ከሚደረጉ አጠቃላይ ማህበረሰቡ በራሱ አቅዶ ፍላጎቱን መሰረት ያደረገ በራሱ contribution ምን ያህል አዋጣለሁ የሚለው ነገር ያ መነሻ ተደርጎ ፕሮጀክቱ ደግሞ ተጨምሮበት እንግዲህ 15%ቱ ማህበረሰቡ የሚያዋጣ ሆኖ በጉልበቱ በገንዘቡ ሌላውን ተጨምሮበት ግንባታዎች እንዲካሄዱ ከሚል ነው እና መጥተን ስናይ በጣም ደስ ብሎናል። በመሰረቱ በዚህ ቀበሌ ማለት ነው፣ በዚህ ትምህርት ቤት በተለይ ጠንካራ ሊቀመንበር ባለበት ትምህርት ቤቶችን በዛው ልክ ይጠናከራሉ። ተማሪዎችን በተመሳሳይ ጠንካራ ሊቀመንበር ባለበት ቦታ ላይ ተማሪዎች ከምዝገባ ብቻ መዝገባ ብቻ ሳይሆን ቆይታቸው ሙሉ አመት ትምህርት ቤት ላይ የመቆየቱ ሂደትም ጥሩ የሚሆንበት ሂደት ስላለ እዚህ ጋርም ያየነው ይሄን ነው እና ደስ ብሎናል በጣም። በዚሁ መቀጠል አለባቸው የሚል ነገር ሀሳብ ነው ያለን።